መናገር ፈልገው እኔም የራሴ ህይወት አለኝ አይደለ? ያ ማለት ደግሞ ሁሌ ስትፈልጊኝ እኖራለሁ ማለት አይደለም። እሺ፣ ግን በአስፈላጊ ሰዓቶች
ትክክል ብሩኬ፣ የራሴም ህይወት አለኝ። ያ ማለት አንቺ በፈለግሽው ሰዓት ሁሌ ታገኘኛለሽ ማለት አይደለም። ትክክል ነው። ይህ አባባል ለሁሉም ሰው ሊገቡ የሚባል አባባል ነው እና አንዳንድ ሰዎች ሰውን እንዳስቀመጡት እነሱ እንደተውት ሁሌም ባስፈለጋቸው ሰዓት እየሮጡ መጥተው የዛ ሰው ልቡ ወይም ደግሞ አይምሮ ለነሱ ክፍት ሆኖ እንዲጠብቃቸው ይፈልጋሉ ከሄዱ በኋላ፣ ካመለጡ በኋላ። እና ብሩክ ያባባሉ ትክክል ነው። በፈለግሽው ሰዓት አለው። ያ ማለት ግን አንቺ ባስፈለገሽ ሰዓት ብትመጪ አለሁ ማለት አይደለም። እኔም የራሴ ህይወት አለኝ አላት ማለት ነው ለሀይሚዬ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እንዴት ናችሁ? አለሁ እኔ አምላክ ይመስገን ሰላም ነኝ። ይህን ሰሞን ወይም ደግሞ እቺን 3 ቀን 4 ቀን ስለነ ብሩኬና ስለነ ሀይሚ ነው እየተወራው ያለው። የሚወራው እንግዲህ ከብሩኬ አብሮ አደግ ጓደኛው ሀይሚዬ ፍቅር ያዘኝ በማለት ትገኛለች። ያ ማለት ደግሞ ፍቅሩን እንኳን እኔ ገልጻ ምናምን ሳይሆን already የወሰደችው ብሩኬ ጋር ነው። ብሩኬ ንገርልኝ ወይም ደግሞ እኔ እንደማፈቅረው ንገርልኝ ብላ ነው እየተናገረችው ማለት ነው። ይህ ነገር እንግዲህ ከብዶታለኝ ለብሩኬ። የከበደው ለምን ይመስላችኋለኝ? ምን አስቦ ነው? ለምንስ ደበረው? ለምንስ መለያየት አስፈለገ? ከተዋደደ የሚወዳት ከሆነ የሚያፈቅራት ከሆነ ለምንድን ነው በግልጽ የማይናገረው? ወይም ደግሞ እሷስ ጓደኛው ጋር ሂዳ እኔ ጓደኛህን እወደዋለሁ ማለት ጓደኛውን ወዳ አንተ ንገርልኝ ማለት ለምን አስፈለገ? ከወደደችው ትንገረው፣ ምን ችግር አለው? ያው ግን በእኛ አያምርም በሴቶች። እና ምናልባት እሱ ቢነግራት ማለት መለያየቱ ለምን አስፈለገ? የምን መለያየት ነው እንዴ? ሰው ጓደኛሞች እንኳን ቢሆኑ አንዱ ሲያገባ፣ አንዱ ሲያፈቅር፣ አንዱ ሲሄድ፣ አንዱ ሲመለስ እኮ መለያየት የለብንም አይደል እንዴ? እንለያያለን እንዴ? ለምን መለያየት አስፈለገ? ስላልነገርክልኝ ወይም ደግሞ እንዴት እንደዚህ ትያለሽ ተብሎ መለያየት ያስፈልጋል ብዬ አላስብም። ምክንያቱም ከወደዳተኝ የሚወዳት ከሆነ ቁጭ አድርጎ መናገር ይችላል። እኔ እስከዛሬ ድረስ ስሰማ አንድ ቀንም እወድሻለሁ ወይም ደግሞ አንድ ቀንም በቃ አለ አይደለ አፈቅርሻለሁ ተባብለው አያውቁም ማለት ነው። እንደውም ሰው ተመልካች ነው ብዙ ጊዜ የሚጠብቀው ከነሱ ማለት ነው። ከነሱ በበለጠ ተመልካች ነው እነሱን ይሆናል አይደለ ቢጋቡ ምናምን ፍቅረኛው ብትሆን ባለው እንደዚህ አይነት ከተመልካች ነው የሚመጣው እንጂ ከእነሱ እስከ ዛሬ አላየንም። ስለዚህ ሀይሚም የእሱን attention ለመሳብ ከሆነ የፈለገችው እሱም ተረድቶ ቢነግራት በወንድ ልጅ ያምራል ነገሮቹ ሁሉ በወንዶች ነው የሚያምሩትና ቀረብ ብሎ ሀይሚዬን እወድሻለሁ እኮ ቢላተኝ እሷም በቃ ደስ ይላት ነበረ። ምክንያቱም እሺ ሌላ ፈቀረች ተብሎ እሱን የሚከፋው እሷ ደግሞ እንዴት አልነገርከውም ብላ ሁለታቸውም ከሚጣሉ ክፉ ክፉ ነገር ከሚሆን ከሚለያዩ ምን አለበት ፍቅራቸውን ተገላልጸው አንድ ላይ ለመኖር አንድ ላይ ለመስራት ቢያስቡ ማለት ነው። ይሄ ቪዲዮ እንግዲህ በሁለታቸውም ቻናል የተለቀቀ ነው። የተለያየ አልሰሩም፣ አንዱን የለቀቁት ማለት ነው። ያው ያ ማለት የብሩኬም ወይም ደግሞ የሀይሚም ተመልካቾች እንግዲህ ይሄን ቪዲዮ የመጨረሻ እንደሆነ እንዲረዱ ወይም ደግሞ እንዲገባቸው በማለት ነው የሰሩት። ስለዚህ ያሳዝናል እውነት በቃ እንደዚህ ተገናኝቶ ምናምን የሆነ እንደዚህ ሁሉ መለያየት ከብዳለኝ እና ሁሉም ሰው እንደዚህ ነው እንዴ? አንቺ ከሌን ካፈቀርሽማ እኔ አኮርፋለሁ፣ እኔ ከሌን ከወደድሽማ ማለት ሁለታችሁንም ማጣት አለ። እንዴት ለምንድነው ለምን ማጣት አስፈለገ? ለምን መለያየት አስፈለገ? ይሄ ለእኔ ጥያቄ የሆነብኝ ነገር ቢኖር ለምን መለያየት አስፈለገ? ባይወዳት ውስጡ የሆነ ነገር ባይኖር እንዴት የመጨረሻችን ነው ተብሎ መለያየት ለምን መጣ?
ይሄ ለእኔም ጥያቄ ነው፣ ለሁላችሁም ጥያቄ ይሆናል ብዬ አስባለሁ። ያው ቁጭ ብላችሁ ወይ ደግሞ ነገር ስታስቡ እንዴት ካልወደዳት፣ ካላፈቀራት፣ ካልወደደችው፣ የፍቅር ስሜቱ ከሌላቸው ማንንስ ብታፈቅር ያው እንዲቀራረቡ መንገድ መክፈት ነበረበት እንጂ መለያየት አልነበረባቸውም። ነገር ግን የመለያየቱ ወይም ደግሞ እንለያይ ብለው ያሰቡበት ነገር ምናልባት እንግዲህ ውስጡ የሆነ ነገር ቢኖር፣ ፍላጎት ቢኖረው ይሆናልኝ ብዬ አሰብኩ፣ እንደኔ አስተሳሰብ ማለት ነው። ነገር ግን በቃ እኔ ግን አዝኛለሁ ማለት ነው። መጨረሻ በፈለግሽን ሰዓት አለሁ። ያ ማለት ግን ባስፈለገሽ ሰዓት እየመጣሽ ብትጠሪኝ እኔ busy ነኝ፣ እኔም life አለኝ። ያ ማለት ሁሌም ታገኘኛለሽ ማለት አይደለም አላላትም። ከዚህ ሁሉ ከሚፈጠር ግን ማለት ነው ፍቅራችሁን ተገላጻችሁ እኛ ማሸወይና ብንል ነው የሚሻለው ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ቪዲዮ እንመለሳለን። እነ ብሩኬን ድረን ነው የምንመለሰው። ስንመለስ ደግሞ ማለት ነው። መልካም ጊዜ ይሆንላችሁ። Bye bye።